ጉዳይ ስለገጠመን ይሄ የዛሬውን እንግዳችን ወደሚቀጥለው ሳምንት አሸጋግረን የሰበር ጉዳዮቻችንን ባለቤት ዛሬ ጋብዘናቸዋል። የመጀመሪያው እንግዳዬ ዮናስ አለሙ ከላስ ቬጋስ የመጣ ዳያስፖራ investor ነው። እዚህ ሀገር በኮንስትራክሽን ስራ ላይ ተሰማርቶ የሚሰራ ባለሙያ ነው። ሁለተኛው እንግዳዬ ግርማ ተክለማርያም ነው። እጅግ በጣም የምንወደው የሙያ አባታችን፣ የሙያ ወንድማችን አርቲስት ፍቃዱ ተክለማርያም ታናሽ ወንድም ነው። ዛሬ እስቲ በሰበር ጉዳያችን ዙሪያ ሁለቱም ጋር እንወያያለን። ክቡራን ኢትዮጵያውያን፣ እንደሚታወቀው አርቲስት ፍቃዱ ተክለማርያም የኩላሊት ህመም ገጥሞታል ተብሎ በመገናኛ ብዙሃን ተገልጾ ኢትዮጵያውያን በሙሉ በሚያስገርም ፍጥነት፣ በሚያስገርም ሁኔታ የገንዘብን መዋጮ አደረጉለት። እንደገና ከ100 በላይ ኢትዮጵያውያን ደግሞ ኩላሊታቸውን ሊሰጡ ፈቃደኛ ሆኑለት። በዚህም ምክንያት ፍቃዱ የመታከም እድሉ በጣም ሰፊ ሆነ፣ የመዳን እድሉ ሰፊ ሆነና ድንገት ግን ነገሮች ግራ በሚያጋባ ሁኔታ ድምፃቸው ጠፋ እና አንዳንድ በመገናኛ ብዙሃን በዚህ በድህረ ገጾችም ዝም ብሎ አንዳንድ ወሬዎች መወራት ጀመሩ። እንደገና ደግሞ በኪነ ጥበብ ማህበረሰቡ መካከል ትንሽ ግራ የሚያጋቡ ነገሮች እየተወሩ ይገኛሉና ያንተ መምጣትና የዛሬውን ሰበር ጉዳያችንንም ለማድረግ የወሰንነው እነዚህን አጀንዳዎች ከአንተ የቀረበ ስለሌለ ለጉዳዩ እነዚህን አጀንዳዎች ለተመልካቾች፣ ገንዘባቸውን ለፍቄ ለሰጡ፣ ኩላሊታቸውን ለሰጡ፣ ለተመሰገኑ፣ ሙያ በሙያቸው የፍቄን ጉዳይ ለሕዝብ ላደረሱ የመገናኛ ብዙኃን ባለሙያዎች፣ በጠቅላላ ጉዳዩ ይመለከተኛል ለሚሉ ሁሉ ይህንን አጋጣሚ ተጠቅመን ጉዳዩን መረጃውን ለመስጠት አስፈላጊ ሆኖ ስላገኘነው ነው የዛሬው ፕሮግራማችን በዚህ መልክ በሰበር መልክ የገባ ነው ማለት ነው። እስኪ ግርምሽ፣ ለጉዳዩ ከመጀመሪያ ጀምሮ ከአንተ የቀረበ ሰው ስላልነበረ እስቲ ከመጀመሪያ ጀምሮ ታሪኩን ንገረን። እንዴት ተጀመረ? ምን ተደረገ? እስካሁን ያለንበትን ሁኔታ በአጭሩ ንገረኝና ከዛ ጥያቄዎችን ጠይቅሃለሁ።
Okay፣ በመጀመሪያ ላመሰግንህ እፈልጋለሁ። ምክንያቱም ከፍቃዱ ጋር ሄደን ከቆየንበትና እኔ ለጊዜ ፍቃዱ በዛው ባለበት ነው ያለው። እኔ ነኝ ተመልሼ የመጣሁት። Almost አሁን የ4 ቀን የ5 ቀን ጉዳይ ሆኖኛል እና ስመጣም የጠበቀኝ በጣም የተዘበራረቀ ወሬዎች ጠብቀውኛል እና አስደንግጦኛልም እና የተለያዩ ወሬዎችም አንተ ላይ በመጥፎም እንደተነዛም አየሁኝ እና አስደንግጦኛል። ምናልባት የመረጃ ማጣትም ሊሆን ይችላል ያንን ነገር የፈጠረው የሚልም ግምት አለኝ። ምክንያቱም የማህበራዊ ሚዲያዎች ያው የተለያዩ ዜናዎችን በማቅረብ ይታወቃሉ። የጥሩነቱን ያህል ደግሞ አንዳንድ ጊዜ የሚወጡት መረጃዎች በተሳሳተ መልኩ ተተርጉሞ ሰው ላይ ያላስፈላጊ ጫና የሚፈጥሩበት፣ የስሜት መጎዳት የሚፈጠርበት ሁኔታም አለ። ያንን አይቻለሁ እና ጥቅማቸው ከፍተኛ ነው። Of course መረጃን በቅርቡ ለተጠቃሚው በማድረስ እና በመረጃው ዙሪያ ላይ የተዛባ መሆኑ ያው የመረጃ ማጣት ነው እና ያንን ለማጥራት ይሄ አጋጣሚ ጥሩ ስለሆነ እንዳልከው ከኔ የቀረበ የለም እና ጥሩ አጋጣሚ ነው። ይህም ፕሮግራም በመዘርጋትህ ላመሰግንህ እፈልጋለሁ። ወደ ፍቃዱ ሕክምና ጉዳይ እና ስንመጣ ፍቃዱ መጀመሪያ ለብቻው ህመሙን ይዞት የነበረው ከባለቤቱ ጋር ሆኖ ማለት ነው። ስኳር አለበት፣ ደም ግፊት አለበት፣ ኮሌስትሮልም በኋላ ተጨምሯል እና የኩላሊት failure ው የመጣ ቅድም ያው እየተኛ የነገረህ አንድ ሁለት እያለ የነገረ ነገር እየተፈጠረ እኛም አናቅም ነበር። For that matter ቤተሰብ እሷና እሱ ብቻ ናቸው የሚያውቁት። እሱ ደግሞ ያንን እርምጃ የወሰዱት ምንድነው ቤተሰብ ላለማስጨነቅ ነው በቃ። ስለዚህ እኔው ልቻለው እስቲ መጀመሪያ እኔው ልቻለው ብሎ ነበረ ከእሷ ከባለቤቱ ጋር ሆነው ሲንገላቱ የነበሩት። መጨረሻ ግን ከአቅም በላይ ሲሆን ግን ወደ እኛ ጋር መጣ ነገሩ እና ምን መደረግ አለበት ብለን አሰብን። መጀመሪያ የወሰድነው እርምጃ ኩላሊት ከቤተሰብ መስጠት ይቻላል የሚለው ነው። እኔ ስኳር እና ደም ግፊት ታማሚ ነኝ። ልክ እሱ ኢንሱሊን እንደሚወስደው እኔም ኢንሱሊን እወስዳለሁ። ልጁ የደም ልዩነት መጣ። ባለቤቱና ታናሽ እህቴ ተደጋጋሚ ኦፕሬሽን አላቸው በተለያየ የሕክምና ምክንያት። Even ታናሽ እህቴም expected የሆነ ኦፕሬሽን አላት አሁን። ታላቅ እህታችንም የስኳር ታማሚ ነች። ስለዚህ ማን ከየት ይገኝ ኩላሊት? እንግዲህ ሁሉንም ነገር ይዘን ያው ፍቃዱ እንደምታየው ክብሩን ጠብቆ መኖር ነው የሚፈልገው እና ምን ይደረግ? ስለዚህ ያለው አማራጭ ምንድነው? እስቲ የቅርብ ጓደኞችን እናማክር ይህን ጉዳይ ብለን ቴዲ አንዱን፣ አንተንም ጠራን፣ ሌሎችንም እነ ኃይሉ ከበደን፣ እነ ውድነህን፣ እነ መሰረት መብራቴን፣ እነ መቅደስን ጠራንና እባካችሁ ፍቃዱ እንዲህ አይነት ነገር አጋጥሞታል፣ እናንተ እንግዲህ የቅርብ ጓደኞቹና የሙያ ባልደረቦቹ ናችሁ። ስለዚህ ምን ብናደርግ ይሻላል? ትንሽ ግራ ተጋባን አለን። እዛው በተገናኘንበት እናንተን ጠርተን ጉዳዩን ባሳወቅንበት ሰዓት ኮሚቴ ለምን ይኸው group ለምን ኮሚቴ አይሆንም የሚል ሀሳብም መጣ በቃ ለምን እኛው ራሳችን ከኛ የቀረበ የለም ወደ ሚዲያ እንውጣና አንድ ነገር እናድርግ። ፍቃዱ እንግዲህ በዚህ ችግር ውስጥ ነው ያለው። ፍቃዱ ህዝብ ይወደዋል፣ ያከብረዋል። ስለዚህ ለፍቃዱ ዛሬ እሱን ለማዳን የሚተኛ ሰው አይኖርም በሚል ኮሚቴ እዛው form ተደረገ። አንተ በሰብሳቢነት ተመረጥክ። ከዛ ወዲያ እንግዲህ ያለው አማራጭ በፍጥነት ውስጥ ፍቃዱ ወደ ሕክምና ውስጥ ሊገባ የሚችልበትን መንገድ መፈለግ ነው። ወደ ሚዲያ ተወጣ። ከገንዘብ ይልቅ ኩላሊት ማግኘት ነው በወቅቱ የነበረው issue፣ በጣም የነበረው issue ኩላሊት ማግኘት ነው። ሚዲያው ላይ ተወጣ፣ ያለው ችግር ተገለጸ። ስለዚህ ወደዛ ውስጥ የተገባው እንግዲህ እኛ እናንተን ጠርተናችሁ እንዴት እናርግ ስንላችሁ እናንተ ደግሞ ይህን ኃላፊነት በቃ እኛ እንሸከማለን፣ ፍቃዱ አይሞትም እኛ እያለን በሚል ነው ወደዛ ውስጥ የተገባው። ከዛ ወዲያ ሚዲያው ያንን ነገር ለህዝብ ጆሮ አደረሰ። በዚህ አጋጣሚ ሚዲያውን ላመሰግን እፈልጋለሁኝ። ከዛ በኋላ ህዝብ ያው በጣም በማይታሰብ ፍጥነት ይባላል ማለት ይቻላል፣ በቃ ከሀገር ውስጥም ከውጭም ምላሹ በጣም ኃይለኛ ሆነ። Even ኩላሊት ለመስጠት ከውጭ ከ25 ሰው በላይ ነው እኔ ነበርኩ register የማደርገው፣ የኔ ስልክ ነው የተለቀቀውና ከ25 ሰው በላይ፣ ከሀገር ውስጥ 50 ሰው ደማቸው አንድ አይነት የሆነ ready ነበሩ ኩላሊት ለመስጠት። 40 ሰው አካባቢ ደግሞ የደም አይነቱ ኩላሊት ለመስጠት ፈቃደኛ ናቸው፣ ግን የደም አይነታቸው አልመሳሰላል እና ይቻላል ከተባለም ዝግጁ ነን ያሉን ወደ 40 ሰው አካባቢ ነበር። Almost ወደ ከ100 ሰው በላይ አካባቢ ነበር። ከዛ በኋላ ይሄንን እንግዲህ ያዝን። ከዛ ወዲያ ወደ ሕክምናው ለመግባት ያው በግል ክሊኒኮች ነበር ክትትል ሲያደርግ የነበረው። በመጨረሻ ኮሚቴውን form ከመደረጉ በፊት ከቤተሰብ ቀጥሎ ሳሚ ጓደኛው ይዞት በየክሊኒኩ ካስደረገለት በኋላ ወደ ጳውሎስ ተኬደ። ጳውሎስ ተኬደና ሙሉ ምርመራ አደረጉለት። ያ ተደርጎ ፍቃዱ የኩላሊቱ ሁለቱ ኩላሊቱ fail እንዳደረገ፣ ደረጃ ወደ 5.8 እንደገባ፣ ስለዚህ ንቅለ ተከላ እንደሚያስፈልገው ተረጋገጠ በጳውሎስ። ከዛ ወዲያ ነው ወደ እናንተ የመጣ ነው።
መጀመሪያ ጳውሎስ ሄዳችሁ አረጋግጣችኋል።
ጳውሎስ
የጳውሎስ ሆስፒታል ዶክተሮች፣ የዚህ ኩላሊት ሕክምና ዶክተሮች 5.8 መግባቱን ነግረዋችኋል።
ተነግሯል። አዎ ተነግሯል። ከዛ ወዲያ ነው፣ ከዛ ውጤት በኋላ ነው ቅድም ያልኩ እናንተን ሰብስበናችሁ እንዴት እናርግ ብለን ስንል ያው አሁን ኮሚቴው form ተደርጎ ወደ ሚዲያ ተወጣ። ከሚዲያው በኋላ ደግሞ በተገኘው ውጤት መሰረት ምን ማድረግ አለብን የሚለውም መጣ። ስለዚህ የገንዘብም እርዳታ ከሀገር ውስጥና ከውጭም የፍቃዱን አድናቂዎች፣ አክባሪዎች ገንዘብ መስጠት ጀመሩ። እንግዲህ ይሄ እየሆነ ባለ ሰዓት ነው በአጋጣሚ ጤና ጥበቃ ወጪውን ችዬ እኔ ላክመው በሀገር ውስጥ ዝግጁ ነኝ የሚለው ነገር የመጣው። ወይ እሰየው የሚያሰኝ ነው። ምክንያቱም ጤና ጥበቃ ለፍቃዱ concerned ሆኖ እኔ ሕክምናውን እችላለሁ ሲል ደስ ይልሃል። ያውም በሀገር ውስጥ የሚመረጠውም በሀገር ውስጥ ቢሆን ቤተሰብ በቅርብ ያየዋል። በሀገሩ የሚገኙ የሕክምና ባለሙያዎች ናቸው የሚያክሙት። ያ ደስ ይልሃል። ስለዚህ በዚህ መሰረት ጤና ጥበቃ ለጳውሎስ ሆስፒታል ደብዳቤ ጻፈ። ሀብታችን የምናከብረውና የምንወደው አርቲስት ፍቃዱ ተክለማርያም ሕክምናው ሙሉ ወጪ ተችሎ እንዲታከም የሚል ለጳውሎስ ሆስፒታል ተጻፈልን ደብዳቤ። ጳውሎስ ሆስፒታልን አነጋገርን።
እነሱም እስቲ ያለው ሁኔታ እናያለን፣ ግን ህጎች አሉን። ያ ህግ ደግሞ ከቅርብ ቤተሰብ ውጪ፣ ቅርብ ቤተሰብ የሚባለው ባል ወይም ሚስት፣ ወንድም ወይም እህት እና ልጅ ካልሆነ ኩላሊት ከውጭ በሚገኝ እርዳታ ንቅለ ተከላ ማካሄድ አይቻልም የሚል አንድ ህግ አላቸው። እንግዲህ ያ ህግ የግድ apply መደረግ አለበት። ፍቃዱ ታዋቂ ብቻ ስለሆነ የሌላው ሰው ተከልክሎ ፍቃዱ ላይ ብቻ መስራት አይችልም እና ይሄ አለን፣ ግን እስቲ እናየዋለን የሚል ነገር ሀሳብ አቀረቡልን። ለማንኛውም ተመልከቱት ሁኔታውን።
እኔ እዚህ ጋር ላቋርጥህና አንድ የምናዘዘው ነገር አለኝ።
እሺ።
አንተም ፍቃዱም ይቅርታ እንደምታደርጉልኝ ተስፋ አረጋለሁ። ምንድን ነው፣ ልክ በዚህ ሂደት ላይ ያለን መዋጮ ተጀመረ፣ ሚዲያው ለህዝብ አሳወቀ፣ ዘመቻው ተጀመረ። በመሀል ምን ወሬ መጣ? ፍቃዱ ሳይታመም ነው ታሟል የተባለው የሚል ወሬ መጣ አካባቢው ላይ፣ አየሩ ላይ። እና ይሄ ደግሞ ለሁላችንም ስም ከባድ ነው። ለሱ የእሱም ስም መጥራት አለበት፣ የእኛም ስም መጥራት አለበት እና ጉዳዩ አስደንጋጭ ነበረ። አንዱ ምክንያት እሱ ነው። ሁለተኛው ምክንያት ደግሞ ራሱ የሕክምና ምናልባት ይሄ ነገር ከሕክምናው አካባቢ ስህተት ተፈጥሮ ሊሆን ይችላልም የሚል ፍርሃት አደረብኝ። ስለዚህ የኢትዮጵያው የሕክምና ውጤት እንደተጠበቀ ሆኖ ሁለተኛ ምርመራ ማድረግ እንዳለብን ተሰማኝ እና ጫና አደረግኩኝ እኔ ፍቃዱ ላይ እና እናንተ ላይ፣ ወደ ህንድ ሄዶ መመርመር አለበት። ከተመረመረ በኋላ ውጤቱን second opinion ይባላል። ሁሉም ሰው እንደዚህ አይነት ትልቅ የሆነ የሕክምና ጉዳይ ሲገጥመው በአንድ ሐኪም ምክር ብቻ እንደዚህ አይነት ትልቅ እርምጃ መውሰድ የለበትም። ስለዚህ አቅሙም ስለነበረን፣ መዋጮውም ስለተደረገለት፣ ተስፋውም ስለነበረን የወጪ ጉዳይ ሳያሳስበን ወንድማችን አርቲስት ፍቃዱ ተክለማርያምን ቤተሰቡንም አሳመንኩኝ እኔ ህንድ ሄደን second opinion ማግኘት አለብን ብዬ። ሁለት ምክንያት ነበረኝ። አንዱ ምክንያት እንዳልኩ second opinion የግድ ስለሆነ ነው። ሁለተኛ የሐኪም ምክር የግድ ስለሆነ ነው ለማረጋገጥ ወደ ህንድ ሄድን። ህንድ ስንሄድ ሊረዳን ወንድማችን ዮናስ ተከትሎን ነበረ። ከአንተ አንደበት ብንሰማው ጥሩ ነው ያለውን ጠቅላላ የምርመራውን ሂደትና የተገኘውን ነገር።
አዎ፣ እንግዲህ በዛ ሰዓት የነበረው መጀመሪያ ከፍቄ ጋር ባለን ቅርበት ለንደን ሆኜ ነበር የሰማሁት። ከለንደን መጣሁና አገኘው፣ አወራን። የነበረበት ሁኔታ ራሱ ሐኪም የነገረው ነገር ነበረ። የተደረሰበት ሁኔታ 5.8 ደርሷል የ kidney ጉዳይ ተባለ። እኛ ቀጥታ ህንድ ሀገር ሄደን ያለው ነገር ሐኪም ጋር ቀረብን፣ አብረን ነበር። ከዚህ በኋላ ያለው ነገር specialist ኡ ጋር ቀርበንም specialist ኡም ራሱን አረጋገጠ። 5.8 ላይ ደርሷል ያንተ የ kidney problem፣ ስለዚህ ንቅለ ተከላ ያስፈልግሃል፣ ነገር ግን የ3 ወር ጊዜ አለህ ብሎ ነገረው። የ3 ወር ጊዜ አለ። በ3 ወር ውስጥ ኩላሊት ሊሰጥ የሚችል ሰው ተገኝቶ ንቅለ ተከላው መደረግ አለበት። 3 ወር ድረስ ግን ልትቆይ ትችላለህ። Maximum ከ3 ወር በላይ ግን ማለፍ አትችልም አለው። ስለዚህ ምን እናድርግ አለን። አይ ያለው ሁኔታውን ማድረግ ያለብን ነገር let's go እንውጣና ሶስታችን እንመካከር ተባብለን እኔ፣ ፍቃዱና አንተ ካስታወስክ reception ላይ እዛው ህንድ ሀገር ቁጭ ብለን አወራን። አንተ offer አረከው። ለምንድን ነው አሁን ታዲያ ወደ ሕክምና የማይገባው? 3 ወሩ ይመስላል ስለው እኔ ራሴ የራሴ የሆነ ትልቅ እምነት አለኝ። እኔ ማምነው መድኃኔዓለም አሳፍሮኝ አያውቅም። ስለዚህ 3 ወር ጊዜ ካለኝ ሕክምናውን አልተወውም፣ ከሕክምናም አልወጣም። ነገር ግን እችን 3 ወር እስኪ ላስብበት፣ ልረጋጋ በሚል ወደ ኢትዮጵያ ተመልሰን መጣን። ኢትዮጵያ ተመልሰን ከመጣን በኋላ ታስታውስ እንደሆነ እቤት መጣው እናንተ ጋር next day ማለት ነው። እሱ ማታ ገባን። Next day መጣን፣ ሶስታችን ተነጋገርን። አንተም አወራኸኝ፣ እሱም አወራኝ። እስኪ 3 ወሩን እናስብበትና የሚደረገው እናድርግበት ተብሎ ከዛ በኋላ ወደ ገዳም ሄደ። ከዛ ወዲያ የኔ እሱ information የለኝም። በቅርብ
የሀሳብ ለውጥ አደረግን። ልክ ከመጣን በኋላ ነው የሀገር ውስጥ ሕክምና ስላለ የሀገር ውስጥ ሕክምና መደረግ አለበት። ስለዚህ ይህንን ከህንድ ይዘን የመጣነውንም ውጤት ለጳውሎስ ሆስፒታል ማሳወቅ እንዳለብን ተስማማ።
አሳወቁ እኮ እነሱ ታዲያ።
ከዛ በኋላ እናንተ የሆነ አንተ የሆነውን ንገረን። ምንድን ነው የሆነው?
እናንተ አሳወቃችሁ።
ወደ ጳውሎስ ሆስፒታል ሄዳችሁ? እሺ።
Okay። አባ ምንድነው ከህንድ ሮብ ቀን ነው የገባችሁ፣ ጠዋት ላይ ሮብ ቀን ጠዋት ላይ የገባችሁ። ከዛ በኋላ immediately ከሰዓት በኋላ ጳውሎስ ሆስፒታል ሄድን እና የንቅለ ተከላ department head አገኘን።
በስራ ውስጥ ሆኖ ነው እኛን ለማናገር የሞከረውና ላመሰግነው ፈልጋለሁ ዶክተሩን። እና አናገርን፣ የሕክምናውን ውጤት አመጣን፣ አሳየ ነው፣ የህንዱን ማለት ነው። አሳየ ነው፣ አየ። Okay ጥሩ ነው። የተለያዩ መድኃኒቶች ታዘዋል። ማለት dialysis in case ከገባ እንኳን ሊወስዳቸው የሚገባቸውን መድኃኒቶች ታዘዋል። በ3 ወር ውስጥ ግን ያው ቅድም ዮኒ እንዳልከው አንተም ስለነበርክ ህንድ ታውቀዋለህ፣ እንትን ወደ ሕክምና ጉዳይ ውስጥ መግባት አለበት የሚል እንዳለና ይህን እንዴት እናድርግ የሚል ነገር ነገረን። መጨረሻ ላይ ግልጽ ልሁንላችሁ አለን ዶክተሩ። በጣም ግልጽ ልሁንላችሁ፣ እነሱ ጋርም ያው የ medical report አላቸው። ክትትል እያደረገ kidney ው የት ደረጃ እንደደረሰና ንቅለ ተከላ እንደሚያስፈልገው የሚገልጽ ሪፖርት አላቸው። At the same time የህንዱም አለ። አሁን አሳየ ነው እጃችን ላይም ስላለ እና ምን እናድርግ አለ። አንድ ነገር ግልጽ ላርግላችሁ አለ። አንድ ነገር ግልጽ ላርግላችሁ። ይሄ ግልጽ መሆንላችሁ ምንድን ነው? የጤና ጥበቃና የጳውሎስ ሆስፒታል ያወጣ ህግ አለ ንቅለ ተከላን በተመለከተ ቅድም የጠቀስኩት ማለት ነው። ከወንድም ከእህት ከሚስት ወይ ባል ወይም ልጅ ከሌለ በስተቀር ከነዚህ ሰዎች በሚገኝ ኩላሊት ብቻ ነው ንቅለ ተከላ ሊካሄድ የሚችለው። ከነዚህ ውጪ በቅርብ ዘመድ ወይም ጓደኛ በሚገኝ ኩላሊት ግን ንቅለ ተከላ እንዳይካሄድ የሚል ህግ አላቸው። ስለዚህ በዚህ ህግ መሰረት ፍቃዱ በሀገር ውስጥ ሊታከም እንደማይችል ተነገረ።
ስለዚህ ጤና ጥበቃ የገባውም ቃል አልተሳካም፣ ጳውሎስ ሆስፒታልም ፍቃዱን ማከም አንችልም ብሎ ፊት ለፊት ነገራችሁ።
አልተሳካም። ፊት ለፊት።
ራሱ ፍቃዱ ባለበት።
እኔ ፍቃዱና ከኮሚቴው አባልና ጓደኛው የቅርብ ጓደኛው ሳሚ ባለበት።
ስለዚህ አርቲስት ፍቃዱ ተክለማርያምን በገባንልህ ቃል መሰረት ልናክምህ አንችልም ብሎ ፊት ለፊት ነገሯችሁ።
ጤና ጥበቃ ቃል ገባ።
እሺ።
ሆኖም ግን ያ ህግ ጳውሎስ ሆስፒታል ስላለው ህጉንም አሳየን፣ ዶክተሩ አሳይቶናል። ስለዚህ ይህ ህግ እንደ ማንኛውም ዜጋ በህግ በኩል ስታይ ሁሉም እኩል ነው። ስለዚህ ፍቃዱ በሀገር ውስጥ ሊታከም በዚህ ህግ መሰረት ሊታከም አይችልም። ያው በዚህ ህግ ምክንያት ኩላሊት እያስፈለጋቸው በህጉ ምክንያት ቤታቸው ቁጭ ብለው ከበሽታው ጋር ተጋፍጠው ቁጭ ያሉ ኢትዮጵያኖችም እንዳለ።
ያኔ ጳውሎስ ሆስፒታል ስትሄዱ ሪፖርት ሮብለት ያኔ ጳውሎስ ሆስፒታል ስትሄዱ ፍቄ ለመታከም ወስኖ ነበረ የሀገር ውስጥ ሕክምና ከተገኘ?
አዎ፣ ready ነበር።
የህንዱ ውጤት ተረጋግጧል። ስለዚህ ሀገሬ ላይ ይታከማል ወይም ብሎ ነው መጀመሪያ ከመድኃኒዓለም ጋር ልምከር ብሎ ነው እኛን የመጣው። መጣ። እዚህ ከደረሰ በኋላ ግን በእኔም ግፊት በአንተም ግፊት በጠቅላላ ጳውሎስ ሆስፒታል ሕክምናው ካለ ሕክምና ለማድረግ ወስናችሁ ነው ሄዳችሁ።
አዎ፣ የግድም ነው።
የግድም ነበር።
የግድም ነው። ምክንያቱም የሀገርህ ጤንነትን በተመለከተ የጤና ጥበቃ ሚኒስቴር እድሉን ሰጥተዋል። አንድ ሁለተኛ፣ ይህን ሕክምና የሚያካሄደው የጳውሎስ ሆስፒታል ደግሞ ንቅለ ተከላ እያካሄደ ነው። ከ2 ዓመት በላይ ሆኗቸዋል። ዋናውን ኦፕሬሽን የሚሰሩት ከሚችጋን ዩኒቨርሲቲ የሚመጡ ሐኪሞች ናቸው። የእኛም ሐኪሞች ደግሞ ይህንን take over እያደረጉ መጥተዋል። ስለዚህ በሀገርህ ባለሙያ መታከም በጣም ደስተኛ ነው የሚያደርግህ።
እውነት ነው።
ይህንን በሚል ፍቃዱ ወስኗል። እኛም ወስነናል።
ለመታከም ፈልጋችሁ ነበር።
ፈልገናል። ግን አዎ፣ ስንሄድ ወስነናል።
ወደ ጳውሎስ ሆስፒታል ስትሄዱ?
ከዛ በኋላ ግን ይህን የህንዱን የ medical report ማሳየት አለብህ። እንዴት ነው የሚሆን? ይሄው እንግዲህ ሪፖርቱ የሚለው እዚህም አለ። እኔ ደግሞ further checkup ሄጃለሁ እና እንደዚህ ስንል ጥሩ ነው ይሄ ነገር ግን ይሄ ህግ ግን አንተን እንዳያስተናግድህ ያደርጋል። ቤተሰብህ ችግር ላይ ነው፣ በጤና ምክንያት ለአንተ ኩላሊት ሊሰጥ አይችልም። ግን ከውጪ ከ100 ሰው በላይ ኩላሊት ሊሰጥ ተዘጋጅቷል። ስለዚህ ይሄ ደግሞ ህጉ አያስተናግድህም። ስለዚህ በሀገር ውስጥ ልትታከም አትችልም የሚል ጳውሎስ ሆስፒታል የንቅለ ተከላው department head ይህን አስታወቀ። በዚህ መሰረት እንግዲህ ወደ ቤታችን ተመለስን። የሚቀጥለው part ምንድን ነው? ወደ ውጭ ሀገር ሄዶ መታከም ነው። እንግዲህ ምንም ማድረግ አይቻልም። በፊት ለፊት ነው የተነገረን። ስለዚህ ያለው አማራጭ ወደ ውጭ ሄዶ መታከም ነው። ወደ ውጭ ሄዶ ለመታከም ደግሞ ይቺ የ3 ወር ጊዜ ውስጥ እድል አለች።
ተሰጥቷቸዋል።
ስለዚህ ይሄ ካለ ለምንድን ነው ሕክምና anytime ይደርሳል።
በዚህ በተሰጠን window period ውስጥ።
አዎ፣ የሳይንሱ ሕክምና ይደርሳል። ይታይ ፍቃዱ ደግሞ እንደሚታወቀው ሃይማኖቱ ላይ strict ነው። ስለዚህ ለምንድን ነው ጠበል አልሞክርም? ጠበል ደግሞ ጊዜውን ልጠቀምበት።
ተስፋ ቆርጦ ነው ጳውሎስ ሆስፒታሎች አናክምም፣ በዚህ በህጉ ምክንያት መፈናፈኛ ቀዳዳ የለንም፣ መጀመሪያ ልንረዳ አስበን ነበረ ግን ህጉ አያስኬደንም ብለው ከነገሩት በኋላ ተስፋ ቆርጦ ነው ወደ ጸበል መሄድ የፈለገው ወይስ መጀመሪያም ወደ ጸበል የመሄድ ፍላጎት ነበረው?
ተስፋ ቆርጦ አይደለም።
እሺ።
ተስፋማ አልቆረጠም። ግን ምንድን ነው፣ ጳውሎስ ያን መልስ ሰጠ። ወደ ውጭ ሄዶ የመታከም ነው ከዚህ በኋላ የሚቀጥለው። አንተም ለዚሁ እርዳታ ብለህ የዲያስፖራው ማህበረሰብ ያው የረዳንት በ GoFundMe ማንም ያላወቀውን ዘዴ ነው ያመጣው።
የገንዘብ ችግር የለም።
Really ጥሩ አይነት ገንዘብ ማሰባሰቢያ ቴክኒክ ነው እና ዲያስፖራው ጥሩ respond አድርጓል በሱ። በሀገር ውስጥም ጥሩ ምላሽ ነበር። የገንዘብ ችግር የለም። አሁን ህጉ ነው ያሰረን። ስለዚህ አሁን የተስፋ መቁረጥ አይደለም።
ስለዚህ ሁለት ጥያቄ ልጠይቅ clear እንዲሆን፣ ሶስት ጥያቄ ልጠይቅ።
እሺ። እሺ።
የመጀመሪያው ፍቃዱ ሳይታመም ታሟል ወይ? ታሟል ተብሏል ወይ? አየር ላይ እየተወራ ያለው መገለጽ ስላለበት ነው። አንዳንድ ሰዎች no no ገንዘብ ለማግኘት ተብሎ የተዋሸ ውሸት ነው፣ ፍቃዱ ሳይታመም ታሟል ተብሏል ወይ?
ፍቃዱ በደንብ ታሟል።
እሺ። ሁለተኛ ጥያቄ፣ ጸበል የሄደው ተስፋ በመቁረጥ ነው ወይስ ገንዘብ በማጣት ነው ወይስ በሃይማኖቱ ጥንካሬ ምክንያት ወደ መጀመሪያ የውጭ ሀገሩን ሕክምና ከመወሰኑ በፊት ጸበሉን ለማድረግ ስለወሰነ ነው? ሶስት ምርጫ ነው የምሰጥህ። ውጭ እየተባለ ያለው ጸበል የሄደው ገንዘብ ስላጣ ነው፣ ጸበል የሄደው ተስፋ ቆርጦ ነው የሚል ነው አየር ላይ ያለው። እውነቱ ምንድን ነው?
ገንዘብማ ማግኘቱ በ GoFundMe ላይ እኮ በግልጽ ምንም ማንም የሚያየው ነው።
ፊት ለፊት ይታያል። እሺ።
በገንዘብ ላይ ችግር የለም።
GoFundMe ብቻ ሳይሆን አገር ውስጥ በላይ ተሰብስቦለታል።
የሀገር ውስጥ ደግሞ እንደው እንደው ለመጥቀስ ያህል ነው። GoFundMe ማንም የሚያየው ነው። በቂ ገንዘብ አለ። በሀገር ውስጥም ደግሞ በቂ ገንዘብ አለ። ምንም የገንዘብ ችግር የለም።
ጠይቋል። ገንዘብ ስጡኝ ብሎ ጠይቆ ነበረ ወይም ታሳክሙልኛላችሁ ወይ የገንዘቡ ነገር እንዴት ነው ብሎ ጠይቋል? ፍቃዱ አልጠየቀም።
አልጠየቀም።
ስለዚህ ጸበል የሄደው በምን ምክንያት ነው?
ጸበል የሄደው በሃይማኖት ላይ ባለው strict አቋም ለምንድን ነው ጠበል እንትን ማልሞክረው? ሁልጊዜ ሳይንሱን እናስቀድማለን። እስቲ ቅድሚያ ደግሞ ለዚህ ለሃይማኖታዊው ሕክምና ደግሞ ለምን አልሰጥም? ከዛ ስመለስ ወደ እንትኑ እሄዳለሁ። እድል አለኝ። የእንትኑ የውጭ ሕክምና 100% ነው፣ guaranteed ነው። ከገንዘብ ውጭ እኮ ደግሞ አውስትራሊያ፣ ደቡብ አፍሪካ፣ ሰሜን አሜሪካ ውስጥ እኮ ና እና እኛ እናክም ሁሉ ወጪህን ችለህ ብለው እኮ ማአት ኢትዮጵያኖች ዝግጁ ሆናል።
አሜሪካ ቃል የገቡ ሰዎች አሉ።
ሰሜን አሜሪካ እኮ በተለያየ state ባሉ ሆስፒታሎች እኛ አለንልህ ተብሏል። በነፃ እኛ እናሳክማለን ተብሏል። እና ያ ሁሉ እድል አለው። ስለዚህ ቆይ እስቲ ቅድም እንዳለው ከአምላኬ ጋር ደግሞ ልነጋገር፣ ቅድሚያ ለአምላኬ ልስጥና የሚቀጥለው part የውጭው ሕክምና ይሆናል። የሀገር ውስጡ ቅድም እንዳልኩ አክትሟል በቃ። ስለዚህ ያኛው አለኝ እድል any time ስለሚሄድበት እስቲ በጸበል ደግሞ መጀመሪያ እንትን ልበል፣ መንፈሳዊውን ሕክምና ላርግ፣ ከአምላኬ ጋር ልነጋገር የሚል ነው እንጂ ተስፋ በመቁረጥ ገንዘብ በማጣት አይደለም።
እሺ፣ በጣም አመሰግናለሁ ወንድም ግርማ ተክለማርያም ጥሪያችንን አክብረህ በመምጣትህ። አንድ ነገር በህዝብ ፊት፣ በተመልካቾች ፊት፣ ፍቃዱን በረዱት ሰዎች ፊት ቃል እንድትገባልኝ እፈልጋለሁ። ወንድማችን አርቲስት ፍቃዱ ተክለማርያም ጸበል በቅርቡ ይመጣል ብለህ ነግረህናል። መቼ እንደሚመጣ ባላቅም በዚህ በአጭር ጊዜ ውስጥ ግን እንደሚመጣ ተስፋ አደርጋለሁ። እንደመጣ የሄደበት ምክንያት ጸበል ፍለጋ ነው፣ መድኃኒት ፍለጋ ነው፣ መንፈሳዊ ሕክምና ፍለጋ ነው። ከተሳካለት ሸግዬ ነው፣ አብረን እንመሰክራለን። ግን ቢሳካም ባይሳካም እንደመጣ በአንድ ሳምንት ጊዜ ውስጥ ወደ ውጭ ሀገር ይዘነው ለመሄድ እና የመንፈሳዊ ሕክምናውንም ይሁን አሁን ያለበትን ሁኔታ ምርመራ እዛው ለማካሄድ፣ ከተሳካለት መተን መስክረን መዳኑን ለመናገር፣ ካልተሳካለት ግን እዚህ ፊት ለፊት፣ ምክንያቱም ከኮሚቴም በላይ ከሁሉም ሰው በላይ አንተን ነው የሚሰማው አርቲስት ፍቃዱ ተክለማርያም። ሲሄድም ከኮሚቴ አባላት አንዱ ወደ ጸበል ከመሄዱ በፊት ከአንተ ጋር ክርክር ገጥማችሁ ነበር። አንተ ግን የወንድሜን ፍላጎት ነው ማሟላት ያለብኝ፣ ስለዚህ እሱ የፈለገው መሆን አለበት ብለህ ሄዳችኋል ወደ ጸበል ስለፈለገ ነው። እዚህ ላይ ምንም አስተያየት መስጠት አይቻልም። ምክንያቱም መንፈሳዊ ነገር ስለሆነ ከዚህ በላይ አስተያየት መስጠት አይቻልም። አሁን ቃል እንድትገባልኝ የምፈልገው በህዝብ ፊት ወንድማችን አርቲስት ፍቃዱ ተክለማርያም ከጸበል ከተመለሰ በኋላ እንደመጣ የገንዘብ ችግር የለብንም፣ የኢትዮጵያ ሕዝብ ረድቶታል፣ አስፈላጊውን ገንዘብ ሰጥቶታል። ኩላሊት ችግር የለብንም፣ ኩላሊትም ተገኝቶ ተረጋግጦ አንድ ሰው ተዘጋጅቷል። አሁን የውሳኔ ጉዳይ ብቻ ነው። ስለዚህ እንደመጣ ወደ ውጭ ሀገር ሄዶ የመጀመሪያ ምርመራውን ያለበትን ሁኔታ ምርመራውን እንደሚያደርግ፣ በምርመራው ውጤት መሰረት ቀጣዩን አስፈላጊ ሕክምና እንደሚያደርግ ለህዝብም ለእኛም ቃል እንድትገባልን እንፈልጋለን።
ምንድነው ፍቃዱ ያለበት ቦታ አለመታወቁም ሌላም ችግር ነበረ። የት ነው የሄደው የሚለውም ሌላ ችግር ነበረ። ፍቃዱ የሚገኘው አሁን ወሎ ሲሪንቃ በምትገኘው የአርሴማ ገዳም ውስጥ ነው የሚገኘው። እዛ ነው ያለው። ቦታው በጣም ሃይማኖታዊ ነው። በጣም ምንም ነገር የማይሰማበት፣ ከወፍ ድምፅ በስተቀር ሌላ ሰው ምንም በአርምሞ ውስጥ ጸሎቱን የሚጨርስበት ነው እና አስፈላጊውን ሕክምና ሃይማኖታዊ ሕክምናውን እያደረገ ነው። ጸበል እየተጠመቀ ነው እና ስለዚህ ፍቃዱ ሲመጣ እኔ ቀድሜ የመጣሁት በተለያዩ ምክንያቶች ነው። የመጣሁበት ምክንያት ያው በግሌ ጉዳዮች ነው። አንዳንድ expired የሚያደርጉ ጉዳዮች ስላሉ እነሱን እንደገና ለማደስ ነው የመጣሁት እና ፍቃዱ ግን እዛ ነው ያለው። አሁን ግን በቅርቡ ይመጣል። ስለዚህ ሲመጣ ቅድም እንዳልከው በቀጥታ ወደ ውጭ ወጥቶ በሀገር ውስጥ ያለው ነገር በቃ የሞተ ጉዳይ ነው። ስለዚህ ወደ ውጭ ወጥቶ ሙሉ ምርመራ እንደገና አካሂዶ ምናልባት ህንድ ሊሆን ይችላል፣ ፋይሉም እዛ ስላለ እና እንደገና ሙሉ checkup አድርጎ ከዛ ሲመለስ ያለውን ውጤት እንዲሁ አንተ በምታዘጋጀው ፕሮግራም ላይ ለወዳጆቹ፣ ለአፍቃሪዎቹ፣ ለአክባሪዎቹ በሙሉ እንደገና የሚመሰክርበት ይሆናል ሁሉንም ነገር።
እሺ፣ በምናልባት ልጠይቅህ፣ ምክንያቱም እኔ እናንተን ያህል የእምነቱ ጥንካሬ ስለሌለኝ ሊሆን ይችላል፣ ይቅርታ ጠይቃለሁ። ሃይማኖቴ ኦርቶዶክስ ነው፣ ግን በእናንተ ልክ አይደለም የኔ ጥንካሬ። እንደው ምናልባት ግን ከዳነ፣ በጸበል ከዳነ፣ አንተ እምነትህ በዛ ልክ ስለሆነ ነው፣ የፍቄም እምነት በዛ ልክ ነው። ዳነ ብለን እናስብ። በጸበል የተዋጣለት ገንዘብ አለ። ምንድን ነው ልታደርጉ ያሰባችሁት?
እንግዲህ እግዚአብሔር ብሎ ያው እኔ እንደ እምነቴ አብሬው አንድ ወር ቆይቻለሁ እና እንደ እምነቴ ወደዛ ስንሄድ ፍቃዱ ይድናል ብለን ሄድን። አሁንም ጥርጥር የለኝም እና ከዛ በኋላ እንግዲህ የተሰበሰበ ገንዘብ አለ። በተሰበሰበው ገንዘብ እንግዲህ የሆነ በጎ አድራጎታዊ ነገር ለመስራት ሀሳብ አለ።
የተማክራችኋል? የተማከራችሁትን ነው የምትነግረኝ?
አዎ።
እሺ።
እና እግዚአብሔር ፈቅዶ ከተሳካ በሚስጥር ቢይዘው ጥሩ ነው።
እሱ ሲመጣ በሚቀጥለው በምናዘጋጀው ፕሮግራም ምን እንዳደረጋችሁ ትናገራላችሁ እንጂ ይሄ ገንዘብ ለግል ጉዳይ አይውልም።
ይሻላል። No, ምንም።
ክቡራን ኢትዮጵያውያን፣ እስካሁን ድረስ ከወንድማችን ግርማ ተክለማርያም ጋር ባደረግነው ውይይት እውነቱን በግልጽ የተረዳችሁ ይመስለናል። ጥያቄ ካለ በፌስቡክ ገጻችን ጨዋታ ከቴዲ ጋር በሚለው መልእክት ልትልኩልን ትችላላችሁ። ግን ሙሉ ለሙሉ ተፈጥሮ የነበረውን ጥርጣሬ በሙሉ ያስወገደ፣ የተነሱ ጥያቄዎችን የመለሰ ይመስለኛል የወንድም ግርማ ተክለማርያም መልስ። በሚቀጥለው ምዕራፋችን ደግሞ ገርገሩን እየተጫወትን ጨዋታችንን እናደምቃለን። በያላችሁበት ጠብቁን። ክቡራንና ክቡራት ኢትዮጵያውያን፣ ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ። እስካሁን ድረስ ከወንድም ግርማ ተክለማርያም እና ከዮናስ ጂ አለሙ ጋር እያዘጋጀን እያለ ነው። ጭውውት ጥሩ መረጃ እንደሚሰጣችሁ ተስፋ አደርጋለሁ። የኪነ ጥበብ ኢንዱስትሪ አካባቢ የሚናፈሰውንና እንዲሁም በተለያዩ ድረ ገጾች ላይ የተደረጉ የወጡ ወሬዎችን በመጠኑም ቢሆን የሚያጸዳ እንደሆነ ተስፋ አድርጋለሁ። አሁን ይህኛው ምዕራፋችን እንደሌላው ጊዜ ከፊት ለፊት የተሰኘው ፕሮግራማችን ነው። በዚሁ አጀንዳችን ዙሪያ ከፊት ለፊት በተሰኘው ፕሮግራም ወንድም ግርማ ተክለማርያም እና ወንድም ዮናስ አለሙ እኔን የሚጠይቁበትና እኔ የምመልስበት፣ እንደገና ደግሞ ከተመልካች የሚነሱ ጥያቄዎችም ካሉ ከተመልካች የመጡ ጥያቄዎች የሚነሱበት ምዕራፋችን ነው ይሄ።
እሺ ቴዲ፣ ከማስታውሳቸው አንዱ ያው ፍቃዱ የሄደበትን የመንፈሳዊ ሕክምና ጨርሶ ሲመጣ እና ከ medical checkup በኋላ ራሱን የቻለ የምስጋና ጊዜ የሚዘጋጅ ይሆናል። እሱን እንግዲህ ዋናው ትልቁ ጉዳይ እሱ የመዳን ጉዳይ ነው እና ከዛ በኋላ ራሱን የቻለ ሙሉ ፕሮግራም በእሱ አንደበት ምስጋናዎች ይደረጋሉ። ግን እንዳው እንዳይዘነጉ ከማስታውሳቸው ነገሮች በደቡብ ሱዳን የሚገኙ የኢትዮጵያ የሰላም አስከባሪ ኃይል አባላት የሆነ ገንዘብ አዋጥተው መጥተው በአንተ አማካኝነት ለፍቃዱ መሰጠቱ ትዝ ይለኛል። እንደማስታውሰው ያ በዶላር ይዘውት ነው የመጡት ፍራንኩን እና ለህንዱ ሕክምና ያገዘህ ይመስለኛል። እስቲ እሱን ነገር ግልጽ አድርግልኝ።
በአንድ ተወካይ አማካኝነት ይዘው መጥተው ነበረ። ይዘው መጥተው ለአርቲስት ፍቃዱ ተክለማርያም ከኔ ጋር ቤቱ ድረስ ሄደን አስረክበውት ነበረ። ካስረከቡት በኋላ እሱ ደግሞ ለወጪ ያግዘናል አንተ ጋር ይቀመጥ ብሎ እኔ ጋር ገንዘቡን አስቀምጦ ነበረ። ህንድ ስንሄድ ተጠቅመንበታል፣ እውነት ነው። ግን ህንድ ሄደን ለዚህ ለ second opinion ጠቅላላ ያወጣነው ወጪ ከ8000 ዶላር በላይ ነው። ጠቅላላ ያወጣነው ለመታከሚያ፣ ለተለያዩ ጥቃቅን ወጪዎች፣ ለሆቴል እና ለምርመራው በጠቅላላ በድምሩ እኔ እንጃ በቁጥር አላስታውሰውም፣ ግን ከ8000 ዶላር በላይ እንደሆነ አስታውሳለሁ። በነገራችን ላይ መሳፈሪያችንን የቻለን ስንመጣ አርቲስት ፍቃዱ እምቢ ብሎ ከፈለው እንጂ እሱ ነው ትኬታችንን የቆረጠልን በኢትዮጵያ ብር። ከዛ በኋላ ከሄድን በኋላ የትኬት የፊልም ያሳየንበት ገንዘብ ይደርሳል ብለን ተስፋ አድርገን ነበር፣ አልደረሰም። ስለዚህ እኔ ነኝ ወጪ ያወጣሁት። ዮናስ በዚህ አጋጣሚ እንደገና መመስገን ያለበት ምንድን ነው፣ ተጨማሪ የሕክምና ወጪ ካስፈለገኝ፣ ከእኔ እጅ ላይ ካለው ገንዘብ በላይ ካስፈለገኝ እና የግድ ፍቃዱ እዛው ሆኖ የሚታከም ከሆነ ችግር ውስጥ እንዳልገባ እንደ ደጀን ሆኖ ነው የመጣው። በራሱ ገንዘብ ሊከፍልልንና በኋላ እኛ ካሰባሰብነው የ GoFundMe የሚሆን የሌሎች መዋጮዎች ላይ መልሰን ልንከፍለው ሙሉ እስከ 50 ሺህ ዶላር ድረስ ከራሱ ወጪ አድርጎ ሊከፍልልን ነበር ዮናስ የመጣው። በአጋጣሚ ግን የምርመራው ውጤት እስከ 3 ወር ድረስ የሚያስቸኩል ነገር የለም፣ በ3 ወር ውስጥ ወስናችሁ ነው ስለተባልንና ከአንተም ጋር በተደረገ ውይይት መምጣት እንደነበረብን ስለወሰንን ትተን መጣን። ወጪውን ሳናወጣ ቀረን። ተጨማሪ የወጣው በሙሉ ከኔ ኪስ ነበረ፣ ውጪ ከነበረኝ account ላይ የወጣ ነበረ። ያው የፊልሙ ገቢ ሲደረግ ተመልሶ ተተክቷል ማለት ነው። ይሄው ነው ጠቅላላ ወጪ። የህንዱን ወጪ ያወጣሁት እኔ ነኝ።
በዚህ አጋጣሚ በደቡብ ሱዳን የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል ላመሰግን እፈልጋለሁ። ምክንያቱም ካለባቸው ሀገራዊ ትልቅ ሀገራዊ ግዳጅ ጋር የፍቃዱንም ጉዳይ አስጨንቋቸው ያንን በማድረጋቸው በዚህ አጋጣሚ በዚህ ፕሮግራም ላይ ላመሰግናቸው እፈልጋለሁ።
እሱ ብቻ አይደለም፣ ይገርማል። እነሱም መመስገን አለባቸው። ሌላ የተረሳ መመስገን ያለባቸው በህንድ የሚገኘው የኢትዮጵያ ኤምባሲ
ያ አስታውሳለሁ።
አስታውስ አይገርም?
ያ አምባሳደሩ
በህንድ የሚገኘው የኢትዮጵያ ኤምባሲ ከአምባሳደሩ ጀምሮ ጠቅላላ የህንድ ኤምባሲ ሰራተኞች ሁለት በጣም የሚገርም ነገር አድርገዋል።
አቶ
አንደኛ በህንድ የኢትዮጵያ አምባሳደር ራሳቸው አምባሳደሩ ራሳቸው ሆስፒታል ሄደው እንደ ተራ ተሰላፊ ታካሚ ሳይሆን በ diplomatic ደረጃ ቅድሚያ ተሰጥቶት ሕክምናውና ምርመራው እንዲደረግለት
በህንድ
በፕላቲኒየም
በፕላቲኒየም ደረጃ በ VIP center ውስጥ ምርመራው እንዲደረግለት ራሳቸው አምባሳደሩ ከረዳታቸው ጋር መጥተው ሆስፒታሉን በማነጋገር በሚገርም ሁኔታ ሕክምና እንዲያገኝ አድርገውን ነበር አምባሳደሩ ራሳቸው።
እንዲያገኝ
ከዛ ሌላ የህንድ ኤምባሲ ሰራተኞችና በአጋጣሚ ከተለያየ የኤሲያ አካባቢ ያሉ የጃፓን፣ ቻይና እና ሌሎች የኢትዮጵያ ኤምባሲዎች ለስብሰባ መጥተው ነበረ እዛ እና መዋጮ አድርገው ከ1000 ዶላር በላይ
አንድ ስብሰባ መጥተው ነበረ።
ቀጥታ ለፍቃዱ በእጁ
ለፍቄ በፖስታ በእጁ አስረክቦታል። እና
የራት ግብዣም ተደርጎልናል።
እሱ ብቻ አይደለም፣
የራት ግብዣ ተጠርቷል ቤታቸው።
ሶስት እህቶች በህንድ ያሉ ስማቸው ታስታውስ እንደሆነ ሮዚና የምትባል
ሴቶች አላስታውስም።
ሶስት ሴት እህቶች ደግሞ መኪናቸውን ሰጥተውናል። መኪናቸውን ሰጥተውን ፍቄ የኢትዮጵያ ምግብ አማረኝ ሲል እቤታቸው ምግብ ሰርተው በሹፌራቸው አምጥተው ሆቴል ድረስ ምግብ የኢትዮጵያ ምግብ አብልተውን፣ የፍቄ non alcoholic መጠጥ non sugar free መጠጥ ተቸግረን ነበረ። ራሳቸው በራሳቸው ወጪ ገዝተው አምጥተውልን ቀኑን ሙሉ መኪናቸውን ሰጥተው ያስተናገዱንም እንደዚሁ ሮዚናና ጓደኞቿ በጣም በሚገርም ሁኔታ ተባብረውናል። እነሱም ሊመሰገኑ ይገባል። በህንድ የገጠመን እንደገና የህንድ ዩኒቨርሲቲ ተማሪዎች ከአሉበት ትምህርት ቤት ረዥም መንገድ ተጉዘው ልናይ ነው ብለው አበባ ይዘው መጥተው ፍቄን መልካም ምኞት፣ ኢትዮጵያዊነታችንን በጣም እንድንወድ ያደረገን፣ ኢትዮጵያዊነታችንን እንኮራበታለን፣ እንወደዋለን።
ሆቴል ድረስ
ግን ለካ ኢትዮጵያዊ እንደዚህ ነው ውጭ ሲወጣ እንድንል ያደረገን አጋጣሚ ነበር። በነገራችን ላይ እሱ ብቻ አይደለም። የኢትዮጵያ አየር መንገድ የአዲስ አበባ marketing ስራ አስኪያጅ ወይዘሮ ገነት እና በህንድ የሚገኘው የኢትዮጵያ አየር መንገድ ተወካይ አንደኛ ትኬቱን upgrade በማድረግ በ first class እንድንሄድ አድርገውናል። ሁለተኛ የህንድ ያለው የኢትዮጵያ አየር መንገድ ተወካይ ያለንበት ድረስ መጥቶ ሆስፒታል አድርሶን መልሶን ተንከባክቦታል በጣም ፍቃዱንና እንዴት ደስ ሲል ነበረ መሰለ በውጭ ሀገር ኢትዮጵያውያን እንዴት እንደሚዋደዱ፣ እንዴት ፍቃዱም ምን ያህል የህዝብ ፍቅር እንዳለው ያየንበት አጋጣሚ ነበር እና ሊመሰገኑ ይገባል። በዚህ አጋጣሚ እንዳልከው የደቡብ ሱዳን የሰላም አስከባሪ ኃይሎች የኢትዮጵያ ኃይሎችም እንደዚሁ መዋጮ አድርገው አምጥተው ፍቃዱ ቤት ድረስ ከኔ ጋር በመሄድ ስጦታ ሰጥተውት እሱንም እንደዚሁ ተጠቅመን ነበርና በዚህ አጋጣሚ ሊመሰገኑ ይገባል።
በጣም በጣም የሰላም አስከባሪ የኢትዮጵያ።
ስንመለስ ከአውሮፕላን የወረድነው ከሌላ ተሳፋሪ ጋር አይደለም። ልክ እንደ ሀገር መሪ ለብቻ መኪና መጥቶለት ነው። ለፍቃዱ ለብቻ መኪና መጥቶለት ነው። እኛም አብረን ተከበርን። ለብቻ መኪና መጥቶለት በ VIP መኪና ለብቻ ሶስታችን ብቻ ነው የተወሰድነው እና
እስቲ ቴዲ ላቋርጥህና በዊልቼር ነው የገባሁት ብሎ የነበር አየር መንገድ፣ እስቲ እሱን አስረዳኝ።
እውነት ነው
ሲመጣ
ደከመው፣ ፍቄ ደከመው። ለዚህ ነው የዚህ የሕክምናው ጉዳይ serious የሆነው። አውሮፕላን ውስጥም ትንሽ መተንፈስ አቃተው። ከዛ በኋላ ስንወርድም ደከመው ፍቄ።
ቤት ሆኖ እኮ ጠርቶ ነበር ደውሎ ደክሞት።
መጀመሪያ ታገለ በቃ ላለመሸነፍ። ከዛ በኋላ ግን ደከመው። ሲደክመው ዊልቸር አመጡለት።
እዛ አየር መንገድ
አየር መንገድ
እዚህ ስንገባ እኮ ነው።
እዚህ ስትገቡ
ከመኪናው ስንወርድ ዊልቸር አመጡለት። ዊልቸር ላይ ተቀመጠና ወጣን። ከፍተሻው ከወጣን በኋላ ግን ደስ አላለው። እባክህ በቃ በእግሬ ልሂድ ብሎ እንደገና ከዊልቸር ላይ ተነስቶ ወጣን ማለት ነው።
እና ጊዜ ደስ የሚል በጣም።
አሁን ያለበት ሁኔታ እንዴት ነው? ደስ የሚል። እሺ፣ ሌላ ጥያቄ፣ ሁለተኛ ጥያቄ ነበረ።
ሌላ አንድ ልጠይቅ የምፈልገው እዚህ ስመጣ የእንትን ያለውን አይቻለሁ። ይሄ አንዱ ከተነዛው ወሬ መሀል የ GoFundMe ነገር ግልጽ አልሆነም አይነት ነገር የተባለው እንደሱ ጠፍተሃል ምናምን የተባለው ነገር እስቲ እሱን
እኔ ይዤ የጠፋሁት ማለት ነው። እኔ ገንዘቡን ይዤ ታዲያ የለውማ ይዤ ጠፍቻለሁ፣ ጠፍቻለሁ። በቃ የለውም እኮ ገንዘቡን ይዤ።
ግድ አሁን አግኝቻለሁ፣ አሁን አግኝቻለሁ። ስለዚህ ለማን መሰለ ወሬው ለተነዛው ብቻ አይደለም ለቤተሰብም ራሱ clear አልሆነለትም።
እስቲ ስለ
እኔ personally አንተን ስለማገኘ ለእኔ ግልጽ ነው from the beginning።
እሺ
ግን GoFundMe ራሱ ምንድን ነው፣ የት ገባ የፍቃዱ ገንዘብ የሚል ነገር ተጽፏል። ቴዲ ይዞ ጠፋ ምናምን መዓት ነገር ተብሏል። እስቲ እሱም ግልጽ ቢሆን ጥሩ ነው ለቤተሰብም ጭምር።
እስቲ እኔ አብራራ። GoFundMe ምንድን ነው? እንዴት ነው የሚሰራው?
እንግዲህ GoFundMe የሚባለው account ሰዎች በተለያየ አጋጣሚ አንዳንድ ገንዘቦችን ለማሰባሰብ እንደዚህ አሁን እንደ ፍቃዱ የታመሙ ሰዎች ምናምን ሲሆኑም የገንዘብ ማሰባሰቢያ ድርጅት ማለት ነው። ስለዚህ የቴዲንም የተከፈተው GoFundMe account አይቼዋለሁ። ተሰብስቦም 76,800 ምናምን ላይ እንደቆመ አውቅ ነበረ። ግን ምንድነው ሰው አንዳንድ ጊዜ በተደጋጋሚ ሁለት ጊዜ በ interview ላይ በሰይፉ ላይም ተናግሬ ነበረ። ከአንዳንድ ሰዎች የ GoFundMe ን account ካለማወቅ ቸኩሎ ያመጡት ነገር ነው እንጂ GoFundMe account የተሰበሰበው ገንዘብ በሙሉ process ሆኖ cash አድርገህ እንድታወጣው የሚወስደው የራሱ የሆነ የራሱ process አለው እና አንዳንድ ጊዜ በአንድ ወር ከ15 ቀንም በ2 ወርም ሊለቁ ይችላል።
Process
ምክንያቱም አንደኛ ገንዘቡ ሲሰበሰብ የተሰበሰበበት ዓላማ እንደገና double check ይደረጋል። ሁለተኛ ያ ገንዘብ ከተሰበሰበ በኋላ ያ ድርጅት የራሱን ኮሚሽንና ለመንግስት የሚከፍለውን tax ቀንሶ ሂሳብ ሰርቶ ነው የሚሰጥህ። ስለዛም ነው ከነ ቴዲ ጋር ህንድ ሀገር በሄድኩበት ሰዓት ያ ገንዘብ እንደማይለቀቅ እኛ እውቀቱ ስላለን አብሬ የሄድኩበት ምክንያት እንጂ ዝም ብሎ በአንድ የሚለቀቅ ቢሆን ኖሮ የኔም ህንድ ሀገር መሄድ አያስፈልግም ነበረ። ምንም ጥያቄ የለውም። ቀጥታ ከዛ ይከፈል ነበር። ስለዚህ GoFundMe ማለት ገንዘቡ ተሰብስቦ ከተቀመጠ በኋላ አንድ ወር የሚሆን አንድ ወር ከ15 ቀን ፈጅቶ የራሱ process ጠብቆ ይለቀቃል ማለት
አንድ ወር ወይም አንድ ወር ከ15 ቀን ማለት ምን ማለት ነው? ገንዘቡ ይቁም ከተባለ በኋላ ማለት ነው። ገብቶሃል አይደል? አሁን ገንዘቡን ለማዋጣት ከአንድ ወር በላይ ፈጅቷል። 76 ሺህ የደረሰው overnight አይደለም።
አይደለም።
በየቀኑ እየተሰጠ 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 በአንድ ወር ከ20 ነው።
ግን እኮ ታውቃለህ አይደለም፣ የዛን ሰዓት ባይቆም ኖሮ እኮ መቀጠሉ አይቀርም። ታስታውስ እንደሆነ ፍቃዱ እንዲቆም ጠየቀ።
በአንድ ወር ከዛ በኋላ እንደውም በኮሚቴ ላይ ተወያይተንበት ነበር። የኮሚቴው አባላት concerned ሆነው ልክ የተባለው 75 ሺህ ብር ከደረሰ በኋላ ይሄ ነገር ይቁም የሚል concern ከኮሚቴ አባላት ተነስቶ ነበረ። ተነሳና ለምን ይቆማል? ሰው መስጠት እየፈለገ ነው፣ እየሰጠ ነው። $100 እኮ በብር 2800 ብር ነው። ስለዚህ መቆም የለበትም የሚል አቋም ይዤ ነበር እኔ። ከዛ ዝም ብሎ የቀጠለ ነበረ እና ከ75 ሺህ ያለፈው ወደ 76 ሺህ ምናምን የደረሰው ከዛ በኋላ እንዲቀጥል ስለፈለግ እኔ በእኔ ጫና ማለት ነው እንዲቀጥል ስለፈለግኩ ነበር። በኋላ አንተና ፍቃዱ ተደዋወላችሁ መሰለኝ። ፍቄ ይቁምልኛል፣ በቃ fundraise መደረጉ ይቁማል። እንደውም አንዳንድ ያው ከዚህ ከሚነዙት ነገሮች አንዱ ራሱ ሆን ብሎ ነው ገንዘቡን እንዲዋጣ ያደረገው ሰው፣ ስም አንጠቅስም፣ እሱ ነው ያስቆመው እና ገንዘቡን የወሰደው የሚባል ነገር አለ። ነው fundraise ያደረገው ሰው አይደለም ያስቆመው፣ በፍቃዱ ጠያቂነት ይቁምልኝ ይሄ ነገር በቃ ለስሜም ጥሩ አይደለም፣ የተፈለገውም ገንዘብ ደርሷል። ስለዚህ
ለእኔም ነግሮኛል።
እባካችሁ በቃ ይሄን ነገር አስቁሙልኝ፣ ይቁም፣ መዋጮ ይቁም ብሎ በራሱ በፍቃዱ ጠያቂነት እንዲቆም ተደረገ ማለት ነው። ስለዚህ የፍቃዱ ተክለማርያም ገንዘብ አልጠፋም።
እሺ፣ ሌላው እዚህ ጋር ምናልባት እንትን እንዳይል ነጥላችሁ ምስጋና አቀረባችሁ ምናምን የሚባል ነገር እንዳይመጣ እና በሌሎች ኩላሊታቸውን ለመለገስ በተዘጋጁ ገንዘባቸውን በለገሱ መሀል ቅሬታ እንዳይፈጠር የደቡብ ሱዳን የኢትዮጵያ ሰላም የሚገኘው የኢትዮጵያ ሰላም አስከባሪ ኃይል የተነሳበት ተለይቶ የተነሳበት ከህንድ ሕክምና ጋር የተያያዘ በመሆኑ ነው። ሌሎች አሁን ያነሳቸው አንተ የተወራውን ይሄ የተሳሳተውን መረጃ ለማጥራት ነው። በተረፈ ግን ፍቃዱ ከሁሉም ከጠበሉም ሲመለስ እና ከዛ ከሙሉ checkup ኡ በኋላ ራሱን የቻለ የምስጋና ቀን ወደፊት አንተ በምታዘጋጀው ፕሮግራም ላይ ቀርቦ በዝርዝር በራሱ አንደበት ምስጋና ያቀርባልና ተለይቶ ሲቀርብ ቅር እንዳይላቸው
ችግር የለም። ሌላው የኮሚቴው አባላትም መመስገን አለባቸው።
Of course እሱ በአንተ ቢሆን በሊቀመንበሩ ቢሆን ጥሩ ነው።
ሁለት አሁን ይሄ እኔ show ስለሆነ እኔ ያዘጋጀሁት እንጂ show ውን የኮሚቴው አባላት ኃይሉ ከበደ፣ መቅደስ ጸጋዬ፣ መሰረት መብራቴ፣ ሳሚ እና ውድነህ ክፍሌ እና አርቲስት ቴዎድሮስ ተስፋዬ በኋላ ተቀላቅሎናል እና እነሱም መመስገን አለባቸው። በየራሳቸው በጋራም በተናጠልም ብዙ ለፍተዋል። ስለዚህ እንደገና ደግሞ አሁን የመጣውንም ስም ማጥፋት ጫና አብረው ተሰድበዋል። ፍቃዱ ተክለማርያም አብረው ተወቅሰዋል እና እነሱም ሊመሰገኑ ይገባል። በዚህ አጋጣሚ ይሄን ይመስላል። ክቡራን ኢትዮጵያውያን፣ የዛሬው ጨዋታ ከቴዲ ጋር በጣም በአንድ ጉዳይ ላይ ጨዋታውን አድርጎ እስካሁን ይዟችሁ ቆይቷል። ስንመለስ የጥያቄ መዘውር ላይ እንመለሳለን። የዛሬው መዘውር 5000 የግልጽነት ፈተና አልነበረውም። ምክንያቱም ሙሉ ለሙሉ የዛሬው ጥያቄና መልስ የግልጽነት ፈተና ስለነበረ 5000 ብሩን ለግርማ እንሸልመዋለን። ግርማ ሽልማቱን ይወስድና ራሱ ግርማ እጣውን ያስወጣል።
አምስት ጥያቄ ግን ይጠየቃል ማለት ነው። ከምንም ጋር ግንኙነት የሌለው general knowledge ግርማ ይጠየቃል። ከአምስቱ ጥያቄዎች እና ከአምስቱ ሽልማቶች ሁለቱን ለዮናስ ትሰጣለህ፣ ዮናስ ይመልሳል። ሁለቱን ሶስቱን አንተ ታደርጋለህ ማለት ነው። ተመልሰን እንመጣለን። ክቡራን ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ። እሺ ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ የመዝናኛና የመማማሪያ ፕሮግራማችን ነው። በዛሬው ጨዋታችን እስካሁን ድረስ በቂ መረጃ እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዶቼ ግርማ ተክለማርያምና ዮናስ አለሙ ናቸው። አቶ እንደተጠበቀ ሆኖ ማለት ነው። አሁን የመጨረሻው ምዕራፋችን ላይ ደርሰናል። ቅድም እንዳልኩት የዛሬው የግልጽነት ፈተና ቀርቷል። ምክንያቱም ጠቅላላ ፕሮግራሙ የግልጽነት ፈተና ሆኖ ስለዘለቀ ማለት ነው። አሁን በግልጽነት ፈተና ስላለፉ ሁለቱንም 5,000 ብር ይሸለማሉ። ከዛ ሌላ ወደ ጥያቄ መዘውር ይገባሉ ማለት ነው። ተራ በተራ የጥያቄ መዘውሩን ይመልሳሉ። 5,000 ብሩ እንደተለመደው ይቀመጣል እዚህ ጋር። ከዛ ሌላ ቅጣት አለ፣ ቃሪያ አለ፣ ጨው አለ፣ ሚጥሚጣ አለ። ዛሬ ጤና አዳም አልመጣም። በዛሬው case የተገኘውን ገንዘብ ምናልባትም ለፍቃዱ መታከሚያ ይዋልልኝ ማለት ይቻላል፣ ወይም ለሌላ ለተቸገረ የኩላሊት ህመምተኛም ይሁን ወይም አርቲስት መስጠት ይቻላል። ስለዚህ ቀጥታ ወደ ጥያቄ መዘውሩ እንሄዳለን። የመጀመሪያው የጥያቄ መዘውር ከስንት ቁጥር ይጀመርልህ?
ስንት ስንት ቁጥር ነው ያለው?
16፣ 11፣ 1፣ 6 አለ።
6።
Wow፣ 30% አትርፈዋል ማለት 5,000 ብር ነበረ። የ5,000 ብር 30% 1500 ይሆናል። ስለዚህ 6500 ብር አገኘ ማለት ነው። ግን ከዛ በፊት ጥያቄ ትጠየቃል።
እሺ።
የኩላሊት ንቅለ ተከላ ማድረግ የጀመረው ሆስፒታል ማን ይባላል?
ቅዱስ ጳውሎስ ሚሊኒየም ሆስፒታል።
ስለዚህ አሁን በአሁኑ ሰዓት የኩላሊት ንቅለ ተከላ እየተደረገ ያለበት ሆስፒታል ቅዱስ ጳውሎስ ሚሊኒየም ሆስፒታል የተሰኘው ሆስፒታል ነው ማለት ነው። በትክክል ተመልሷል። ስለዚህ 6500 ብር ደርሰሃል ማለት ነው። የሚቀጥለው ጥያቄ ከየት ይጀመር?
ከ16።
ሚጥሚጣ ሚጥሚጣ ነው የሚሆነው።
አንድ ዓመት ነፃ ምሳ በሴባስቶፖል እልፍኝ። አንድ ዓመት ነፃ ምሳ በሴባስቶፖል እልፍኝ።
መሸጥ ይቻላል።
ስለዚህ
ሳንመጣ ስንመጣ አይቻልም።
አንድ ዓመት ነፃ ምሳ በሴባስቶፖል እልፍኝ።
የለም።
እዚህ መገናኛ የሚገኘው ሴባስቶፖል እልፍኝ አለ።
ከነገ ጀምሮ አለ።
መሳለሚያ ከነገ ጀምሮ መሳለሚያ በሚገኘው ሴባስቶፖል እልፍኝ እየመጣህ ነፃ ምሳ ብቻህን ግን ከሚቀጥለው ቀን ላይ መጋበዝ ትችላለህ።
ሰው መጋበዝ እችላለሁ? የራሴን
አሁን ሶስተኛውን መዘውር ታዛለህ። ከየት ይጀመርልህ?
ከአንድ ጀምሮ።
ከ11 ጀምሮ።
አትርፈዋል ነው የሚለው። ስለዚህ 7600 ብር ደርሰሃል ማለት ነው። 7600 ለመድረስ ግን ጥያቄ ትጠየቃለህ። የጳውሎስ ሚሊኒየም ሆስፒታል የመጀመሪያውን የኩላሊት ንቅለ ተከላ ያደረገው መቼ ነው?
በመስከረም 8 2007 ዓመተ ምህረት።
ትንሽ ማስተካከያ አድርግ።
ምናልባት መስከረም 7 ሊሆን ይችላል የጀመሩት፣ 8 7 ሲያወሩ ስለነበረ ያው 7 እና 8 ነው የሚሆነው።
አንተ ሙላለት። 2007ን ስላገኘ መስከረም ቀኑን አስተካክልለት።
12።
No፣ 7 ወይ 8 ነው የሚሆነው። ታስታውሳለህ?
12።
መስከረም 13 2007 ዓመተ ምህረት ነው። 7700 ብር አግኝተሃል። ጥያቄው እንደተመለሰ ቆጥረነዋል። የመጀመሪያውን የኩላሊት ንቅለ ተከላ ያደረገው ጳውሎስ ሆስፒታል መስከረም 13 ቀን 2007 ዓመተ ምህረት ነው።
አይ፣ እኔ በ2007 እና 8 ሲያወሩ ሰምቼ ነበር። Exact የጀመሩበት የጠፋኝ።
እሺ፣ ችግር የለም፣ እናስተካክለዋለን። የሚቀጥለው ከስንት ይዙር?
ከስድስት።
አንድ ዓመት ነፃ ምሳ አንተም ተጋብዘሃል። እየመጣችሁ እንግዲህ አብራችሁ መገናኛ ቤተልሔም ፕላዛ ላይ ወይም ደግሞ መሳለሚያ እህል በረንዳ ኦናሊያት ሞል ላይ ያለው ሴባስቶፖል እልፍኝ።
አይ፣ መሄድ አለብን። እግዚአብሔር አይደብረንም።
ከነገ እንጀምራለን።
ሴባስቶፖል እልፍኝ እየሄዳችሁ ምሳችሁን መብላት ነው።
ነገ እንጀምር።
የመጨረሻውን መዘውር ታዞራለህ።
6።